ተሰቅሎ ዓለምን ማዳን። ጲላጦስ እንኳን ይህን ሲናገር አንተ ተሳሳትክ፣ ማዳንም መግደልም አትችልም፣ ዲያብሎስ ነው የሞተው፣ ክርስቶስማ ሕያው ነው። የእኛ አምላክ ክብር ምስጋና ይግባው። ከዚህ በኋላ የእግዚአብሔር ልጆች ወደ መቃብር ወርዷል። ዮሴፍና ኒቆዲሞስ ቀብረውታል። ግን ምን እንዳለ እንደተናገረ በሶስተኛው ቀን ተነስቷል። ባጭሩ ወደ ትምህርት ልመጣ ነው፣ ወደ ዋናው። ከዚህ በኋላ 40 ቀን ሙሉ መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ እነሳለሁ ብሎ ተናግሮ ስለነበር፣ ለሐዋርያት ብቻ ሳይሆን በጉባኤው ተነግሮ ስለነበር፣ ዓለም ደግሞ እንዳይደናገር መናገር፣ ማስተማር፣ መገለጥ ነበረበት። አምላካችን 40 ቀን በዚህ ምድር ላይ ቆይቷል። ከማረጉ በፊት 10 ጊዜ ሊቃውንቱ እንደነገሩ በመጽሐፍ ቅዱስም እንደተጠቀሰው አራቱ ወንጌላውያን እንደጻፉት የማቴዎስ ወንጌል ምዕራፍ 28፣ የሉቃስ ወንጌል፣ የማርቆስ ወንጌል ምዕራፍ 16፣ የሉቃስ ወንጌል 24፣ የዮሐንስ ወንጌል ደግሞ 20 ጀምሮ 10 ጊዜ ከትንሣኤው በኋላ እንደ ድሮው ተገልጦ እንዳያስተምር አስቀድሞ ተናግሮ ነበር። መድኃኒታችን ኢየሱስ ከትንሣኤው በኋላ ትንሣኤውን 10 ጊዜ ተገኝቶ ወይ ተገልጾ አነጋግሯል ይላሉ አባቶቻችን። እስቲ እነማን እነማን ካላችሁ ያው እንደምታውቁት የመጀመሪያው ለመግደላዊት ማርያም ነው። ሁለተኛው ለሶስቱ ቅዱሳት አንስት ነው። ሶስተኛው ለቅዱስ ጴጥሮስ ነው። አራተኛ ለኤማሁስ መንገደኞች፣ አምስተኛ ደግሞ ለደቀ መዛሙርቱ ማታ ማለት ነው በዕለተ ትንሣኤ። ስድስተኛ ደግሞ እንዲሁ በሳምንቱ ቶማስ በሌለበት፣ ሰባተኛ በጥብርያዶስ አሁን የምናየው የወንጌል ክፍል ማለት ነው። በጥብርያዶስ ለሰባቱ ደቀ መዛሙርት ስንት ሆነ? ሰባተኛ። ስምንተኛ ደግሞ በጋራ ለነበሩት በጋራ በህብረቱ ነው ደግሞ ተገልጾላቸዋል። ዘጠነኛ ለቅዱስ ያዕቆብ ተገልጿል ለብቻው ማለት ነው። 10ኛ ደግሞ በትንሣኤው ወይ በእርገቱ ማለት ነው። ሊያርግ ሲል የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 6 እንደምንመለከተው ሁሉንም አሰባስቦ ከትንሣኤው በኋላ ወደ ሰማይ እንደሚያርግና ሊያርግ መሆኑና ሲያርግ አይተውታል። 10 ጊዜ ብለው አባቶቻችን ቆጥረውታል። ይሄ በእያንዳንዱ ዝርዝር አለው ምን እያረገ እንደሰነበተ። የመጀመሪያው አባቶቻችን ሰባቱ ኪዳናትን አስተምሯቸዋል። ሰባቱ ኪዳናት የሚባሉት ዛሬ በቤተ ክርስቲያናችን በየትኛውም ሰዓት በቅዳሴው በጸሎትም ጊዜ ቤተ ክርስቲያናችን ሰባቱ ኪዳናት የሚባሉትን በጸሎት አዘውትራ ስለ በሽተኞችም፣ ስለ ሀገርም፣ ስለ ቤተ ክርስቲያንም አጠቃላይ እግዚአብሔርን ስለሚያምኑ ሰዎች የምትጸልይበት የመጀመሪያው ትምህርተ ኅቡዓት ነው የሚባለው። እግዚአብሔር ልጅ ወደ ዝርዝሩ ወደ ትንታኔው ሳልገባ የአንድምታ መምህራን ናቸው ይህንን ሊያመሰጥሩት ይችላሉ። እኔ ወደ ዕለቱ ትምህርት ወደ ዋናው ለመግባት ፈልጌ ነው። አንድ ጭብጥ ቅድም የነገርኳችሁን ለማስተማር ማለት ነው። ስለዚህ የመጀመሪያው ትምህርተ ኅቡዓት የሚባለው ነው። ሁለተኛው ደግሞ ኪዳን ዘነግ፣ ዘሌሊት፣ ዘነግ፣ ዘሰርክ ዘጠኝ ናቸው። እነዚህ ሁልጊዜ የምናደርሳቸው ሁልጊዜ ለኪዳን የምትሯሯጡ እናቶቻችን አባቶቻችን ሁላችሁ የምታውቁት ማለት ነው። ቀጥሎ እግዚአብሔር ዘብርሃናት የሚባል ጸሎት አለ። እግዚአብሔር ዘብርሃናት የሚባለው እዚህ የሰባቱ ኪዳናት ሶስተኛው ማለት ነው። ሰባቱ ኪዳናት። አራተኛው ደግሞ በሰማይ ያሉ የሚባል በሰማይ ያሉ ዲያቆኑ በቅዳሴው ጊዜ ማለት ነው። አምስተኛው ቅዳሴ እግዚ ነው። ቅዳሴ እግዚ። ስድስተኛው ስሉስ ቅዱስ እግዚአብሔር ይስጥልኛ። ዲያቆኑ ሁል ጊዜ ስለ ሀገር፣ ስለ ዝናብ፣ ስለ ፍሬ ሁል ጊዜ በቅዳሴው መካከል የሚአነበው ምንድን ነው የሚባለው? በእንተ ቅድሳት። ከዚህ ጋር ስንት ይሆናል? ሰባቱ ኪዳናትን እያስተማራቸው ሰንብቷል። ይህን ያዙልኝ። ከዚያ ደግሞ ለሶስተኛ ጊዜ ዛሬ የምናየው በጥብርያዶስ ባህር አጠገብ ለሶስተኛ ጊዜ ማለት ለደቀ መዛሙርቱ ብዙ ነው። በአንድ ላይ ከትንሣኤው በኋላ የተገለጠበትን ለደቀ መዛሙርቱ ለሰባቱ ሐዋርያት ተገልጧል። ከትንሣኤው በኋላ ቁጥራቸውን ምናልባት እነማን ናቸው እነማን ናቸው ካላችሁኝ፣ ጴጥሮስ፣ እንድርያስ፣ ከዚያ ቀጥሎ ዮሐንስና ያዕቆብ ስንት ሆኑ? አራት ሆኑ አይደለ? አራት ሆኑ። ናትናኤል፣ እዚያ ደግሞ ቶማስ፣ ከዚያ ሁለቱ ከ72ቱ አርድእት ዮሴፍና ኒቆዲሞስና ሉቃስ። እንደዚህ ብለው መተርጉማኑ አስቀምጠውታል። ለእነዚህ የተገለጸበት ቦታ ጥብርያዶስ ይባላል። ጥብርያዶስ ማለት ደግሞ ከገሊላ በስተ ምዕራብ በኩል የምትገኝ ባህር ናት። ኢየሱስ ክርስቶስ በትንሣኤው ጊዜ ከትንሣኤው በኋላ ለደቀ መዛሙርቱ ለሶስተኛ ጊዜ ብሎ መጨረሻ ላይ የምታገኙት ቃል አለ። ቁጥር 14 ላይ ማለት ነው። ቅድም አነሳ ነው ወይ ደግሞ የዮሐንስ ወንጌል ምዕራፍ 21 ጀምሮ እስከ 15 ድረስ ያለውን ታሪክ ነው ባጭሩ የምናየው። ታዲያ አስቀድሞ መድኃኒታችን ኢየሱስ ክርስቶስ ያለ እኔ ምንም ማድረግ አትችሉም ብሎ ለደቀ መዛሙርቱ ተናግሯል። ደቀ መዛሙርቱም አይተዋል። የሚገርመው ግን ደቀ መዛሙርቱ ከትንሣኤ በኋላ የጎደለባቸው ነገር አለ፣ እንደ ሰው ሰውኛውን ማለት ነው። ክርስቶስን አይተው ደስ ብሏቸዋል። ሐዘናችሁ ወደ ደስታ ይቀየራል ብሏቸው ነበር። አሁን እኔ በምሰቀልበት ጊዜ ታዝናላችሁ፣ ዓለም ደስ ይለዋል እኔን ሰቅሎ ገድሎ፣ እናንተ ግን ታዝናላችሁ። ነገር ግን የዓለም ሐዘን የዓለም ደስታ ወደ ሐዘን ይቀየራል። የእናንተ ሐዘን ግን ወደ ደስታ ይቀየራል። ክብር ምስጋና ይግባው አምላካችን። እንደ እግዚአብሔር ቃል ግን ለደቀ መዛሙርቱ መጀመሪያ መከራ አለባችሁ፣ ፈተና አለባችሁ፣ እናንተንም ያሳድዷቸዋል፣ እኔንም ይገላሉ፣ እውነት ነው፣ ትበታተናላችሁ ብሎ ሲናገር እንዲያውም ቅዱስ ጴጥሮስ እኔ በፍጹም አልሸሽም እስከ ሞት ድረስ ብሎ ነበረ። እዚህ ላይ ግን አሁን ልናየው ነው የእግዚአብሔር ልጆች። ከተነሳ በኋላ ታዲያ ኢየሱስ ክርስቶስ አልፎ አልፎ ነው የሚገለጥላቸው። አሁን ሲውል ሲያድር አስቀድመው ደቀ መዛሙርቱ ከሚገኘው ሀብታቸውን ንብረታቸውን ትተዋል። አሁን ኢየሱስ ክርስቶስ ተከትለዋል። ንብረት ሀብት የላቸውም። የዕለት እንጀራ በቀን አንድ ጊዜም ቢሆን የሚመገቡት ከምዳየ ምጽዋት፣ እዚያ በጉባኤ ጊዜ ከምትሰባሰበው ምዳየ ምጽዋት፣ ምዕመናን ከሚያመጧት ምዳየ ምጽዋት ከዚያች በአግባቡ ተቆጥሮ እንጀራ ገዝተው ጥሬ ቆርጥመው ገዝተው እሷን ያድሩ ነበረ። እንደገና ደግሞ ክርስቶስ ሲገለጥላቸው ደግሞ በተገለጠ ጊዜ ህብስቱን አበርክቶ ያበላቸው ነበረ። አሁን ከተወሰነ ጊዜ በኋላ ተቋረጠ ያ ነገር ማለት ነው። እራባቸው ደቀ መዛሙርቱ ያን ነገር አላገኙም። በዚህ ጊዜ ግን ቅዱስ ጴጥሮስ ወደ ነበረበት መመለስ ፈለገ። ሲርባቸው ማለት ነው። መቼም ረሃብ ክፉ ነው። ነገር ግን ማንን ነው መጠየቅ ያለባቸው? እግዚአብሔርን ነው በጸሎት መጠየቅ ያለባቸው። አይዟችሁ ብሏቸዋል እግዚአብሔር እንደሚገለጽላቸው መጋቢነቱንም አይተዋል በነበረበት ሰዓት፣ አልፎ አልፎም እየተገለጠ በነበረበት ሰዓት ጌታ ሆይ እኛ እርቦናል ጠምቶናል ብለው በጸሎት እግዚአብሔርን ቢጠይቁ ያ መጋቢ አምላክ ካሉበት ሳይደክሙ ካሉበት መመገብ ይችላል። አይደል እንደ እግዚአብሔር ልጆች ይቻላል። የእግዚአብሔር ፈቃድ ማለት ይሄ ነው። በተቸገርን ጊዜ፣ በተራብን በተጠማን ጊዜ ጌታ ሆይ አንተ ታውቃለህና እባክህ ብሎ ያሰብነው ወይ ደግሞ የተቸገረን ነገር ሁሉ ወደ ማን መጮህ ነው የሚሻለው? ወደ እግዚአብሔር ነው መሄድ የሚያስፈልገው። ወደ እግዚአብሔር መመለስ ነው የሚያስፈልገው። ምክንያቱ አባት ነዋ። አስቀድሞም ተናግሯላ። ልባችሁ አይደናገጥ፣ አይዟችሁ፣ እንደ ሙት ልጆች አልተዋችሁም፣ የእኔ ልጆች ናችሁና ሌሎች እንዲሳለቁባችሁ አላደርግም። እመጣለሁኝ፣ እነሳለሁ፣ እንደገናም ወደ ሰማይም ሲሄድ ተመልሼ እመጣለሁ፣ እጎበኛቸዋለሁ በመንፈስ ቅዱስ ብሎ የነገረ አምላካችን ደቀ መዛሙርቱ ቅዱስ ጴጥሮስ መቼም ችኩል ነው ይላሉ አባቶቻችን፣ ፈጣን ነው ይላሉ። ልክ እሱ በተሰቀለ ጊዜ ወይም ደግሞ ሊሰቀል ገና በተናገረ ጊዜ አንተ ይልቁንስ ትክደኛለህ፣ ዶሮ ሳይጮህ እንዲያውም ሶስት ጊዜ ትክደኛለህ፣ ይልቁንስ ተመልሰህ ተመልሰህ ጓደኞችህን አጽና ታበረታለህ ተብሎ የተነገረው ቅዱስ ጴጥሮስ ያንን የተናገረውን እንኳን ቅዱስ ጴጥሮስ ባይፈጽም በኋላ እግዚአብሔር በቸርነቱ ይቅር ብሎ ተደቀ መዛሙርቱ ጋር በመሪነት አስቀድሞ መክፈቻ የተሰጠው ቅዱስ ጴጥሮስ ነበረ። ታዲያ ወደ ምን ሄደ? በሉ እኔ ልሄድ ነው እንግዲህ ይህን ራብ አልችልም፣ እኔ ወደ ጥብርያዶስ ባህር መግባት እፈልጋለሁ አላቸው። የእግዚአብሔር ፈቃድ አልነበረም። ምክንያቱ እንዳልኳችሁ እግዚአብሔር መጋቢ ስለሆነ ካሉበት ቦታ ሆኖ መገኘት ነው ያለባቸው። አስቀድሞ ሁለት ጊዜ እንኳን በግልጽ በነበሩበት ያውም በዝግ ቤት ተገኝቶ እግዚአብሔር አምላክነቱን፣ ኃያልነቱን፣ ረቂቅነቱን አስተምሯቸዋል። ሰላም ለሁላችሁ ይሁን ብሎ አረጋግጦ ነበር። ቅዱስ ጴጥሮስ ወደ ባህር ሲሄድ ደቀ መዛሙርቱ ሁሉ አብረው ሄዱ። አንድ ሰው ሲወድቅ አብሮ ከመውደቅ እግዚአብሔር ይጠብቀን። እግዚአብሔር አዎ፣ አንድ ሰው ሊወድቅ ይችላል። ሁለት ሰው ሊወድቅ ይችላል። ሶስት ሰው ሊወድቅ ይችላል። አይ እገሌ ብሎ አብሮ መውደቅ በፍጹም አይገባም። የእግዚአብሔር ምን ማለት ነው? ቀጥ ብሎ መቆም ያስፈልጋል። ሃይማኖትን መጠበቅ ያስፈልጋል። ከቆሙበት መንፈሳዊ ቦታ አለመነቃነቅ ያስፈልጋል። እግዚአብሔር ልጆች፣ ይሄ ሲሆን ነው ክርስትናችን የሚጸናው እንጂ እያንዳንዱ ራሱን ማዳን ነው ያለበት። ስለዚህ በዚህ ዘመን ምን ያስፈልጋል ማለት ነው? ቀጥ ብሎ መቆም፣ መጸለይ ያስፈልጋል። ራስን ማዳን ያስፈልጋል ማለት ነው። ተከትለው ሄዱ። ሌሊቱን ሙሉ በጨለማ ሲዳክሩ ሲዳክሩ ሲደክሙ ሲደክሙ አደሩ። ያለማን ፈቃድ? ያለ እግዚአብሔር ፈቃድ። ይኸው ነው ዓለም። ያለ እግዚአብሔር ፈቃድ ስንኖር፣ ያለ እግዚአብሔር ፈቃድ ስንሄድ እንደክማለን፣ እንዝላለን፣ የምንይዘውን የምንጨብጠውን እናጣለን። ያ የተመረኮዝንበት ነገር ሁሉ ይከዳናል። የያዝነው ሀብትም ቢሆን ይጠፋል፣ ስልጣንም ቢሆን ይወርዳል። ባዶ ነው የምንሆነው። ማን ስለሌለ? እግዚአብሔር ስለሌለ። ማግኘትም አይቻልም። ብናገኘውም ያለ እግዚአብሔር ፈቃድ የማይጠቅመን፣ የሚያጠፋን፣ የምንወድቅበት፣ የምንተብትበት፣ የምንታበይበት ነው የሚሆነው። ይህን ባናገኝ ነው የሚሻለው። ያለ እግዚአብሔር ፈቃድ ሆነን ከምናገኘው በእግዚአብሔር ፈቃድ ሆነን ብናጣ አይደል? ዳዊትም ያለው ይሄ ነው። ይሄይስ ዕዳ ዘበጽድቅ፣ ከእግዚአብሔር ጋር ሆኖ እንደ እግዚአብሔር ፈቃድ እየሄዱ በክርስትናው፣ በአውደ ምሕረቱ፣ በቅዳሴው፣ በሰዓታቱ እየተጉ ራብ እንኳን ቢመጣ ትንሿ ነገር ትበቃለች፣ እሷ ትሻላለች። ማንን ስለያዝ? እግዚአብሔርን ስለያዝ። ምን ይሆናል ማለት ነው? ጤና ይሆናል። ጥሬ ቆርጥመው የሚያድሩ ጤነኞች ናቸው። ቆራሽ እንጀራ በልተው የሚያድሩ ጤነኞች ሊሆኑ ይችላሉ። ጮማ ቢቆርጡ፣ ጠጅ ቢቆነጩ ምን ይሆናል? በሽታ አይደለም ይሆን? ምን ስለሆነ? የእግዚአብሔር ፈቃድ አልተፈጸመ ማለት ነው። ክርስቲያን የተፈለገው ወይም ክርስቲያን የተጠራው እንደ እግዚአብሔር ፈቃድ ሊመላለስ፣ በቤቱ ሊኖር፣ በዚህ በጉባኤ ሊኖር። አሁን ሲደክሙ ሲደክሙ አደሩ። ሲነጋ ኢየሱስ ክርስቶስ እነሱ ከባህሩ ዳር ወጥተው ዝን ብለዋል። በችግር ላይ ችግር፣ እርቧቸዋል፣ ደክሟቸዋል። እንደገና ደግሞ ሌሊቱን ሙሉ በባህር ውስጥ ያለ ሰው ራቁታቸውን ሲደክሙ፣ ሽርጥ ታጥቀው ሲደክሙ ሲደክሙ ደግሞ አድረው ሁለተኛ ችግር ምንም ላያገኙ ባዷቸውን ወንዝ ዳር ቆመው አገኛቸው። ባዷችን እንዳያገኝን እግዚአብሔር ልቦና ይስጥን። እግዚአብሔር ልጆች ባዶ እጃቸውን ቆመዋል። ኢየሱስ ክርስቶስ ቀረብ አለና ምንም ነገር እንደሌለ ሲደክሙ እንዳደሩ እንደ ራባቸው እያወቀ ኢየሱስ ክርስቶስ ምን አለ? የሚበላላችሁን አላቸው። ምን አላችሁ? የሚበላላችሁን አላቸው። እነሱ በራሳቸው ደክመዋል። እንኳን ለሰው የሚሰጡት ለራሳቸው ምንም ነገር የላቸውም። የሚበላላችሁ ብሎ ጠየቃቸው። አይ ድረስ ነው። ይሄ ግን አንድ ልጅ የትም ውሎ መጥቶ እማዬ የሚበላለሽ ብሎ ቢል እናት ምንድን ነው የምትል? በጣም ነው የሚጨንቃት። ከሌለ የአቅሟን ጉድ ጉድ ትላለች። የለም አሉ ደቀ መዛሙርቱ። ምንም የለንም አሉ። አላወቁትም መጀመሪያ። እስቲ በሉ እናንተ ደካሞች፣ እስቲ እሱን መረብ መልሱና ወደ ባህሩ ጣሉት፣ እስቲ በቀኝ በኩል አድርጋችሁ ጣሉት አላቸው። በዚህም ጊዜ ምን አሉ ሐዋርያት? የተወሰኑት አውቀውታል። እንግዲህ ጌታ ሆይ በስምህ በስምህ እንጣለው፣ እንዳንተ ፈቃድ ካዘዝከን እንጣለው እንጂ እኛስ ሌሊቱን ሙሉ ሰራሕነ ኩላ ሌሊተ ወኢረከብነ፣ ሌሊቱን ሙሉ ስንደክም አድረን ምንም አላገኘንም። ያለ እግዚአብሔር ፈቃድ አይደል እንዴ? የእግዚአብሔር ልጆች አይደል እንዴ? ያለ እግዚአብሔር ፈቃድ ነው ሲደክሙ ያደሩት። ብቻቸውን ነው ሲደክሙ ያደሩት። እግዚአብሔር የለበትም በዚያ ባህር ውስጥ። እግዚአብሔር በሌለበት ደግሞ መልካም ነገር ማግኘት አይቻልም። ሰርቶ ማግኘት አይቻልም። እግዚአብሔር መባረክም አይቻልም። በዚህ ምድር ላይም ስንኖር ከንቱ እንዳንደክም እግዚአብሔርን ማስቀደም እንዳለብን ነው ይሄ ቃል ቃል በቃል የሚናገረው። ለእኛ ትምህርት ሊሆን ነው የተጻፈው። እግዚአብሔር ካልቀደመ አይቻልም። እግዚአብሔር በቤታችን ካልተገኘ በረከት አይቻልም፣ ፍቅርም አይቻልም። ባዶ ነው የሚሆነው። በቤት ውስጥ እግዚአብሔር፣ በትዳሩ ውስጥ እግዚአብሔር ከሌለ እሱ መተራመስ ነው የሚሆነው። አመኑ፣ በሉ፣ በቀኝ በኩል ጣሉት በተባሉ ጊዜ በቀኝ በኩል እንግዲያውስ በስምህ እንጣለው አሉና በስሙ በታዘዙት መሰረት መረቡን ሲጥሉ ገና ወደ ውስጥ ሳይገቡ ገና ርቀው ሳይሄዱ በእግዚአብሔር ፈቃድ ነውና የተጣለው መረቡ ከየትም የነበሩት አሳዎች ስብስብ ብለው በመረባቸው ውስጥ 153 አሳዎች፣ ታላላቅ አሳዎች ተያዙ። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የተገኘ ነገር ሁሉ ማለቂያ የለውም። ማንም ሰው ቢመቀኝህ፣ ማንም ሰው ቢተች፣ ማንም ሰው የፈለገውን ቢናገር፣ የፈለገውን ቢያወራ፣ በእግዚአብሔር ፈቃድ ያገኘው ገንዘብ ማንም አይቀማም። የትኛውንም ነገር በፈቃዱ የተገኘ ነገር እግዚአብሔር ያበዛዋል፣ እግዚአብሔር ይባርከዋል። ባህሩ ማዶ ሲወጡ ያሳ ገና ሳይዘጋጅ ሳይጠበስ መጋቢ መሆኑን ደግሞ ሲያረጋግጥላቸው ወጣ ብለው ሲመለከቱ አሳው ተጠብሷል፣ ማዕዱ ተሰርቷል። አባቶቻችን ሲተረጉሙ መላእክት ናቸው የሰሩት። እግዚአብሔር መጋቢ እንደሆነ ለማጠየቅ ለማሳወቅ በከንቱ የደከሙትን ሐዋርያትን ያን የያዙትን እንኳን ገና ሳይጠበስ ማዕድ ተሰርቶ አሳው ተጠብሶ አገኙት። በሉ ኑ እንብላ ብሎ ከዚያ ማዕድ ጋበዛቸው። በሉ፣ ጠጡ፣ ደስ አላቸው ይላል የእግዚአብሔር ልጆች። እግዚአብሔር የተመሰገነ ይሁን። ያለ እኔ ምንም ልታደርጉ አትችሉም ያለ እግዚአብሔር ያለ ምክንያት አይደለም፣ እውነት ስለሆነ ይኸው በዚህ ባጭሩ በሐዋርያት ታሪክ እግዚአብሔር የተናገረውን እውነት ስለሆነ በድካም የሄዱ ሐዋርያት ያለ እኔ ምንም አታደርጉም ተብለው እንደ ቀላል የሰሙት እንደ ቀላል ሳያስተውሉ የቀሩ ሐዋርያት ጀምረዋል ወይ ደክመዋል፣ ምንም ማድረግ ሳይችሉ ከንቱ ድካም ሆነዋል። እኛም የእግዚአብሔር ልጆች በዚህ ዓለም ስንኖር ብዙ የሚያዳክሙን ነገሮች አሉ። ብዙ የሚያስቸግሩን ነገሮች አሉ። ብዙ ፈተናዎች ሊኖሩ ይችላሉ። እግዚአብሔር በፈተናችንም እንዲገኝ፣ እግዚአብሔር በመከራችን ውስጥ እንዲያጸናን እንደ እግዚአብሔር ፈቃድ መኖር እንዳለብን ያስተምረናል። ያለ እግዚአብሔር ፈቃድ ደግሞ ስንሄድ ደግሞ ባዶ መሆናችን ደግሞ ማስተዋል ያስፈልገናል። በእግዚአብሔር ፈቃድ ስንኖር ደግሞ እግዚአብሔር የሚሰጠን እንጀራ ተዝቆ የማያልቅ እንደሆነ ይህን ማስተዋል ይገባል። በሰማነው 60 100 አፍርተን የመንግስቱ ወራሾች እንድንሆን አምላካችን ይርዳን። ያለ እኔ ምንም ምን ልታረጉ አትችሉም። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። ይቆየን።